በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምን አላችሁ? እግዚአብሔር አምላካችንን ስለዚህ ጊዜ እንደገና እጅግ አድርገን እናመሰግነዋለን። መልካምነቱ በዝቶልን ደግሞ ሌላ ቀን በእድሜያችን ስለጨመረ እንደገናም ከቃሉ የምናጠናበትን እድል ስለሰጠን ሁሉ ክብር ለስሙ ይሁን። እንግዲህ ሰሞኑን የቤትና ቤተሰብ መርህ ከሚለው መጽሐፍ ውስጥ ሶስተኛውን ክፍል ምዕራፍ 8ን እያየን ነው። ምዕራፍ 8 በአጠቃላይ ያለው ርዕስ ወይም የሚነካው ሀሳብ የተለመዱ የመጠናናት ተግባራት የሚል ነው። ባለፉት ሁለት ጥናቶቻችን የተሳሳቱ ስለ መጠናናት የተሳሳቱ አስተሳሰቦችን እና በውድቀት መገናኘት ስለሚል ነገሮችን ተመልክተናል። በተለይ በመጠናናት ጊዜ የተለየ ጥንቃቄ ጊዜና ሰዓቶችን መለየት እንዳለብን፣ ለፈተና የማይዳርጉን ወይም ወደ ፈተና ውስጥ የማይከቱን መሆን እንደሚገባቸው ተመልክተናል። እንግዲህ ከዚህ ጋር ተያይዞ ያለው ዛሬ ደግሞ የምንመለከተው ሁለት ንዑስ ክፍሎችን ነው። አንደኛው በሰው ልብ ማላገጥ የሚል ሲሆን ሌላው ስለ ቤተሰብ ያለውን አመለካከት ነው የሚያሳየን። እንግዲህ በነገር ሁሉ ደግሞ እግዚአብሔር ዛሬም እንዲመራን እንጸልይ። በምሕረት ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ምሕረት ቸርነት በዝቶልን ፈቃድ በእኛ ላይ ሆኖ በዚህ ሰዓትም ስምን የምንጠራበትን ከአንተም ደግሞ የምንማርበትን እድል ስለሰጠን ሁሉ ተባረክ። በነገር ሁሉ መንፈስ ቅዱስ በሁላችን ላይ ይሆን ዘንድ የሚገባንንም ትምህርት ይሰጠን ዘንድ ማስተዋልንም ደግሞ ለእኛ ያደርግ ዘንድ እንጸልያለን። ክብሩን ሁሉ አንተ ውሰድ፣ በልጅ በኢየሱስ ስም አሜን። እንግዲህ በመጀመሪያው ሀሳብ የምናየው በሰው ልብ ላይ ማላገጥ የሚል ንዑስ ክፍል ያለው ነው። ይህ ሀሳብ የተነሳው በተለይ ለወንዶች ይላል። የተለያዩ የፍቅር ግንኙነቶችን ጀምረው የሚያቋርጡ፣ በሴቶች ሕይወት ላይ የሚቀልዱ፣ ለእግዚአብሔር ክብር የማይመጥን መሆኑን ነው የሚያሳየው። እና ብዙ ጊዜ እናያለን፣ አልፎ አልፎም ቢሆን በቤተክርስቲያን እንደዚህ አይነት ግንኙነቶች ይጀመራሉ፣ ይቋረጣሉ። ያው ትዳር ላይ ደርሶ ከሚቋረጥ ባጭሩ ግንኙነቱ መቀጨቱ የማይጠቅም ፍሬ የማያፈራ ከሆነ መልካም ነው። ነገር ግን መጀመሪያውንም ሲጀመር ማሰብና ማስተዋል ያስፈልጋል። የሚያዛልቅ ነው፣ የማያዛልቅ ነው። የሰው ልብን ወርሶ አንጠልጥሎ ወደ ሌላ ነገር አምርቶ መሆን መቻል የለበትም። እንዲሁም ደግሞ ከመጠናናት ጋር ተያይዞ ትናንትናም ስናነሳ እንደነበረው ወዳልተፈለገ ነገር ከተገባ ብዙ የሰዎች ሕይወትን ውስጥ ዘልቆ ከነካና ካበላሸ በኋላ ያንን ግንኙነት ትቶ መሄድ፣ ወደ ሌላም ደግሞ ሌላ ሰው ጋርም ሄዶ ተመሳሳይ አይነት ድርጊት መፈጸም የሰይጣን መጠቀሚያ ከመሆን ውጪ ሌላ ጥቅም እንደሌለው ከዚህ ትምህርት እንረዳለን። እና እንዲያውም እዚህ ቦታ ላይ በእግዚአብሔር ዓይን ቀላል የሚባል ወንጀል አይደለም ነው የምትለው። የአንድን ሰው ሕይወት ነካክቶ አበላሽቶ መሄድ። ያው መጠናናት መጀመሪያ ሲጀመር ቅርብ ለቅርብ ከርቀት ይታያል። መሆን የሚችልና መሆን የማይችል አለ። መሆን የማይችል ከመሰለ መጀመሪያውንም ሳይጀመር ሳይነካ ሀሳብን መቀየር ይቻላል። የሚያስኬድ ከመሰለ እና ብዙ አሳማኝ ምክንያቶችን ማግኘት ከተቻለ ቀርቦ መነጋገር እና በዛ መጓዝ ይቻላል። ያም ቢሆን ግን ሊሚት አለው፣ መጠን አለው። የት ድረስ መሄድ እንዳለበት የመጠናናት ተግባር ማየት መቻል አለብን። ከዛ ያለፈ ትናንት ሰሞኑን ስናነሳ እንደነበረው በሀሳብም በስጋም ላይ የሚፈጸሙ ብዙ ድርጊቶች ከመጡ በኋላ ግን ወደ ሌላ መዞር ከባድ ኃጢአት እንደሆነ ልንመለከት ይገባል፣ ልናስተውለውም ይገባል ማለት ነው። እና እንደዚህ አይነት የህይወት ዝንባሌ ያላቸው ሰዎች ከአንዱ ጋር ጀምረው ሳይጨርሱ ወደ ሌላ ቦታ መሄድ፣ ሌላ ቦታ ሄደው ነካክተው እንደዚሁ ወደ ሌላ መሻገር፣ በትዳር ውስጥም ከገቡ በኋላ ተመሳሳይ አይነት ባህሪ ሊከሰቱ እንደሚችሉ፣ ምክንያቱም ይሄ ነገር ከስሜት የመጣ ነገር ስለሆነ፣ ስሜት ደግሞ ሰሞኑን እንዳየነው ለአጭር ጊዜ የሚቆይ የሚበርድ ነገር ስለሆነ፣ ልክ የፍቅሩ ጊዜ ወይም የስሜቱ ጊዜ ሲቀዘቅዝ እና ሲበርድ፣ አሁንም በጋብቻ መሀል ከተገባ በኋላ ያ ስሜት ሲጠፋ ወዳልተፈለገ ነገር ያመራል ማለት ነው። የመሰልቸት ባህሪ ይመጣል ማለት ነው። እና ያንን ልንጠነቀቀው እንደሚገባ ነው ይሄ መጽሐፍ የሚነግረን። እና እንዲያውም እዚህ ቦታ ላይ የሚናገረው አረፍተ ነገር የረከሰ አስተሳሰባቸው በረከሰ ተግባራቸው ይገለጻል እና ይላል። ይሄ ነገር ነካክቶ የመሄድ ጉዳይ ትዳር ላይ አያዛልቅም፣ አያዋጣም። ትዳር አንዴ ከገባንበት የማንወጣው ነገር ነው። ስለዚህ የባህሪ ማስተካከያ የግድ የሚያስፈልግበት ሁኔታ ነው ያለው ማለት ነው። እዚህ ላይ ትልቅ አጽንኦት ልንሰጠው የሚገባ ነገር ነው እና ብዙ እናያለን። ግንኙነቶች ይጀመራሉ፣ ይቋረጣሉ። ነገር ግን መቋረጥ ሲኖርባቸው የየትኛውንም ሰው ሕይወት ሳይጎዳ ሳያበላሽ መሆን መቻል አለበት። ብዙ ሰዎች በእንደዚህ አይነት ሕይወት ውስጥ ተጎድተው ከቤተ ክርስቲያን የሚርቁም አሉ። ብዙ ወጣቶች በእንደዚህ አይነት ሁኔታ ተጎድተው ከቤተ ክርስቲያን ውጪ ሌላ ሰው ፍለጋ የሚሄዱበትን ሁኔታ እናያለን። እና እዚህ ቦታ ላይ ብዙ ትኩረት ሊሰጠው ይገባል። የሰውን ሕይወት ነካክቶ ወዳልተፈለገ አቅጣጫ መውሰድ ከኃጢአትነቱም በተጨማሪ ለሕሊናም በኋላ ላይ ወደ አእምሯችን ስንመለስ የስሜት ነገሮቻችን ሲበርዱና ሲቀዘቅዙ ማስተዋል ስንጀምር የሰራነው ስራ ምን ያህል ከባድ ስህተት እንደሆነ እናስተውላለን ማለት ነው። እንግዲህ ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? እሱ የድብቅ መጠናናት ተግባራት የሚል ነው። Most likely ይሄ ነገር በአሁን ዘመን አለ የምንለው ነገር አይደለም። ምክንያቱም ጓደኛሞች መጠናናት ከጀመሩ ከራሳቸው ጋር ጀምረው ከራሳቸው ጋር ጨርሰው መጨረሻ ላይ ሲወስኑ ነው ቤተሰብ ጋር የሚደርሰው፣ ወላጆች ጋር የሚደርሰው። እና ይሄኛው የሚያነሳው ሀሳብ የመጠናናት ጊዜያቶች ላይ ቤተሰቦች ሊያውቁ ይገባል የሚል ሀሳብ ነው ያለው። እና ከቤተሰብ ተደብቆ የሚሆን ነገር ወዳልተፈለገ ነገር ሊያስኬድ ይችላል። የልጅቷን የልጁንም እምነት፣ በቤተሰቦቻቸው ላይ ያላቸው እምነት ወይም ቤተሰቦቻቸው በእነሱ ላይ ያለው እምነት ሊቀንስ ይችላል፣ ሊጎዳው ይችላል። እና ግንኙነቶች ሲጀመሩ ለወላጆቻቸው በማሳወቅ አስፈላጊው ክትትል እየተደረገላቸው እንዲጓዙ የሚያደርግ ነው። ይህንን እርግጠኛ አይደለሁኝም በዚህ ጊዜ ማን ይህንን ያደርጋል የሚለው። ቢደረግ ጥሩ ነው፣ መልካም ነው። ግን ብዙ ጊዜ እንደምናውቀው ወይም እንደምናየው ግንኙነቶች ከተጀመሩ almost ካለቁና አንዳንድ ጊዜም ለትዳር ከቀረቡ በኋላ ነው ቤተሰብ የሚሰማውም። እንትናን ወድጄው ነበር፣ አሁን ልንጋባ አስበናል፣ ይሄ ነው መጨረሻው። ምናልባት አንዳንድ ጊዜም የአንድ የሁለት ወር notice ሊሆን ይችላል የሚደርሰው ወላጅ እና በቃ የሚቀጥለው ወር ከሚቀጥለው በኋላ የዛሬ 2 ወር 3 ወር አገባለሁ እንዲህ እንዲህ ነው የሚል ነገርና ነገር ግን ቤተሰብ መጀመሪያውኑ ቢያቅ ኖሮ በምክርም ሊደግፍ እንደሚችል፣ በጸሎትም ሊያግዝ እንደሚችል ልናስተውል ይገባል ማለት ነው። እና በእንደዚህ አይነት መልክ ሁሉን ነገር ሚስጥራዊ ብቻ አድርጎ በመሄድ ከቤተሰብ ልጅቷን ማራቅ፣ መነጠል ጥሩ ያልሆነ ተግባር እንደሆነ እዚህ ስፍራ ላይ ተቀምጦ እናገኘዋለን። እና ያ የጨዋነትንና ሀቀኝነትን መንፈስ ያነሳዋል፣ ያጠፈዋል። ከልጆችም ሕይወት ከወላጆችም ሕይወት ማለት ነው። እና እንደዚህ አይነት ሀሳብ ጥሩ እንዳልሆነ፣ እንደዚህ አይነት አቋም ያለው ሰውም በራሱ ብዙም የማይተማመን፣ ፍላጎቱም ግልጽ ያልሆነ ነው ነው የምትለን እዚህ ቦታ ላይ። እና እንግዲህ ብዙ ጊዜ ያው መጀመሪያ ጥርጣሬ ስለሚኖረን ይሄ ግንኙነት እንጀምራለን።
ግንኙነቱ ይቀጥል አይቀጥል የሚለው ነገር እርግጠኛ ስለማንሆን ለቤተሰብ ለመናገርም አንደፍርም። እርግጠኛ ስንሆን አሁን ወደ ትዳር ልናመራ ነው ስንል ነው ብዙ ጊዜ ቤተሰብ እንዲያውቀው የምናደርገው። ነገር ግን ከዛ በፊት ቢያውቅ ብዙ ምክሮችን፣ ብዙ እድሎችን፣ ብዙ ጸሎቶችን፣ ብዙ በረከቶችን ልናገኝ እንደምንችል ይናገራል። ፈጽሞ ግን የቤተሰብ consent የሌለበት ነገር፣ ምክንያቱም ትዳር ሲገባ ምንድነው እሱ ሆነም ቀረን የቤተሰብ involvement አይቀርም። ያው ብዙ ጊዜ ስንማር ስለ ትዳርም ስናይ በእኛ ህይወት ውስጥ የቤተሰብ ተጽዕኖ ሊኖር አይገባም እንላለን። ሆነም ቀረ ግን በተዘዋዋሪ ሁል ጊዜ እናገኘዋለን። ምክንያቱም ከቤተሰብ ጋር ያለን ቁርኝት፣ ግንኙነት እንዲህ ዝም ብለን የምንተወው ነገር አይደለም። ትዳር ውስጥም ከገባን በኋላ በእኛ ህይወት ቀጥታ ይወስኑ አይወስኑ የሚለው ነገር ሳይሆን በዚህ ቦታ ላይ የምናየው ግን የነሱ አመለካከት የነሱ መልእክት ምንድን ነው የሚለውን ነገር ለማዳመጥ እድል ልናገኝ ይገባናል ነው ዋናው ሀሳብ እንጂ obviously ማንም ቤተሰብ ማንም ወላጅ በማንም ህይወት ትዳር ውስጥ ገብቶ አይወስንም። ይሄ ሁላችንም የምናውቀው ነገር ነው እና ነገር ግን ምክርን መጠየቅ አይቀርም። በቤተሰብ መካከል መልካም ግንኙነት ማስፈር ለትዳራችንም መሰረት ነው። ስለዚህ ይህንን ከመጀመሪያው ጀምሮ እየተመካከሩ መሄድ አጓጉል ስህተቶች ከመፈጠር ሊታደግ ይችላል። እና እንዲያውም እዚህ ቦታ ላይ እንደ መስረቅ ታስቀምጠዋለች። ልጅቷን ያለ ወላጆቿ ፍቃድ በመጠናናት ጊዜ ውስጥ መውሰድ እና በዛው ማስቀረት እንደ መስረቅ ነው። እና አትስረቅ የሚለው ደግሞ በእግዚአብሔር ጣት የተጻፈ፣ በጽላት ላይ የተጻፈ፣ በእግዚአብሔር ጣት የተጻፈ ሕግ እንደሆነ ታነሳለች። እና የተደበቁ ግንኙነቶች ላልተፈለገ ነገር ይዳርጋል። በተለይ በተለይ ደግሞ ልምድ ምንም አይነት እውቀትም ልምዱም የሌላቸው ወጣቶች ከሆኑ ደግሞ በዚህ በጣም ሊጎዱ ይችላሉ። ወዴት አቅጣጫ ሊጓዙ እንደሚችሉ አያውቁም። ምን ማድረግ እንዳለባቸው አያውቁም። ስለዚህ አንዳንድ ጊዜ ቤተሰቦቻቸውን ሁሉ እርግፍ አድርገው ጥለው ጓደኞቻቸውን ብቻ የመከተል ባህሪ ያሳያሉ። እና ይሄ ደግሞ በተለይ ቅድም መጀመሪያ ላይ እንዳነሳነው ልጁ ቢሄድ ቢተው ይሄ ግንኙነት ቢቋረጥ በጣም ተጎጂዎች ይሆናሉ። በጣም ተጎጂዎች ይሆናሉ። እና እዚህ ቦታ ላይ ልናስተውል እንደሚገባ ተጠቅሶልናል ማለት ነው። እና ቁጥር ስፍር የሌላቸው ሰዎች ከድንጋይ ጋር እንደተጋጨች መርከብ ከትዳር ቋጥኝ ጋር ተላትመው ሕይወታቸው የተንኮታኮተባቸው ነፍሳት ሆነዋል ትላለች። ይሄ በሸፍጥ ወይም በደባ ወይም ደግሞ በስውር የሚደረጉ የመጠናናት ተግባራቶችን ስትገልጽ ነው። እና ይሄን ልናስተውል ይገባል። በእንደዚህ አይነት ህይወታቸው የሄደ ሰው የሞላ ሰው አስፈሪ ስህተት ይሰራሉ። እንዲያውም ውሳኔያቸውን አሳማኝ ምክንያት ሊቀይረው የማይችል አይነት አቋም ይይዛሉ። ግትርነት ይመጣል ማለት ነው። እና አንድ ጊዜ ጭው ወዳለው ነገር ውስጥ ገብተዋል። ከዛ ለመመለስ ምንም አይነት አሳማኝ የሆነ ምክንያት ብትደረድሩላቸው አይሰሙም። በቃ አንዴ ዞሯል ዞሯል። ያንን መቀየር ያንን ማዞር የማይደረስበት የማይቻልበት ቦታ ላይ ደርሷል ማለት ነው። እና ሁል ጊዜ ግንኙነትን ስንጀምር ልናስተውል መጀመሪያ ላይ የሚያስኬድ የሚያዛልቅ የማያዛልቅ መሆኑን በርቀት ማየት መከታተል ያስፈልጋል። ወደ ግንኙነት ደግሞ ከተገባ በኋላ መጠናናት ጊዜ ላይ ድጋፍ ከወላጅ መጠየቅ መልካም ነው። ወላጅ ቢያውቀው ያው ወላጅ የወጣቶችን ምርጫ ነው የሚያከብረው፣ ግን ከልምድና ከእውቀት ብዙ ሊያስተምር ብዙ ሊመክር ይችላል። ወላጅ ብዙ መንገዶችን ሊያሳይ ይችላል። ሊፈጸሙ የማይገባቸው ስህተቶች እንዳይፈጸሙ ሊያደርግ ይችላል። ስህተቶችን ከርቀት ለይቶ የማየት እድል ሊኖር ይችላል። ምክንያቱም አንዳንድ ጊዜ ወጣቶች በፍቅር ዓይን ሲሆኑ የሚያደርጉትን አያውቁም። ሁሉ ነገር ትክክል ይመስላቸዋል። ሁሉ ነገር እውነት ይመስላቸዋል።
በዛ ጊዜ ያሳለፉት ወይም በመጀመሪያ የፍቅረኝነት ጊዜ የነበራቸው ጊዜ በትዳር ውስጥም ሁል ጊዜ እንደዛ አብሮ የሚቀጥል ሆኖ ይሰማቸዋል። እና እንደዚህ እንደዚህ ያሉትን ነገሮች አካሄዳቸው ትክክለኛውን ገልጦ የማሳየት የወላጅ ኃላፊነት ይሆናል። ስለዚህ ወላጆችን ማማከር ጥቅም ነው እንጂ ያለው ጉዳት የለውም። ምናልባት እንፈራለን። ይሄን ልጅ ለምን መረጥሽ? እንዴት አድርገሽ ያሽው? ይሄ ባህሪው እንደዚህ ነው የሚባል ነገር እንዳይመጣብን ወላጅ ካየው ነገር ተነስቶ የራሱን ሀሳብ ሲሰጥ አንዳንድ ወጣቶች አይቀበሉም፣ አይፈልጉም፣ ወይም መስማት አይፈልጉም። እዚህ እንዳየነው ምክንያታዊ ነገሮችንም መቀበል አይፈልጉም። አንድ ጊዜ የገቡበት እዛ ውስጥ ያሉበት ስለሆነ ለነሱ የማይታያቸው ብዙ ነገር ስላለ እና ይሄንን ነገር ልናስተውል ይገባል። ለልጆቻችንም በምናሳድግበት ጊዜ ይህንን ነገር እየመከርን ምክርን እንዲሹ፣ ምክርን እንዲፈልጉ እና እንዲቀበሉ ማድረግ ይገባል ማለት ነው። እንግዲህ ይህንን ማስተዋል እንድንችል እኛም እግዚአብሔር ይርዳን። ነገ አጭር ሀሳቦችን አንስተን most likely ይህንን ምዕራፍ እናጠቃልላለን። አርብ ዕለት ሀሳብና ጥያቄ ካላችሁ በሰፊው የምንወያይበት ጊዜ ይሆናል። በነገር ሁሉ እግዚአብሔር ስለረዳን ስሙ የተባረከ ይሁን። በያላችሁበት መልካም ጊዜ ይሁንላችሁ።